ጥያቄዎችን በሰላማዊ መንገድ መፍታት ሊለመድ ይገባል ሲሉ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ገለጹ። የኮምቦልቻ ከተማ አስተዳደር ለዘላቂ ሰላምና ልማት ግንባታ የወጣቶች ሚና በሚል መሪ መልእክት ከወጣቶች ጋር ውይይት ባካሄደበት ወቅት ነው ኃላፊ ይህን ያሉት። መሱድ ጀማል ተጨማሪውን ይነግረናል።
ለዘላቂ ሰላምና ልማት ግንባታ የወጣቶች ሚና በሚል መሪ መልእክት የኮምቦልቻ ከተማ አስተዳደር ከከተማዋ ወጣቶች ጋር ውይይት አካሂዷል። የውይይቱ ተሳታፊ ወጣቶች የመልካም አስተዳደርና የስራ አጥነት ችግር እንዲቀረፉ ጠይቀዋል።
የወጣት ስራ እድል ፈጠራ ባንክሮ መያዝ ይገባዋል ብዬ አስባለሁ። የተጀማመሩ ነገሮች አሉ። እሰይ፣ በዚህ ውጥንቅጥ ውስጥ ብዙ ስራዎች ተሰርተዋል። ይህን ዲና ያላረግም የምናየው ነገር ስላለ፣ ነገር ግን አሁንም ብዙ የሚቀሩ ነገሮች አሉ።
የሚሰጡትን መሬቶች ኦዲት ብታስደርጓቸው የተሻለ ነው። ኦዲት ቢደረግ የተሻለ ነው። ያው የመሬት ኦዲት ማለት ነው። እንደ ገንዘብ ኦዲት ቢደረግ የተሻለ ነው። ምክንያቱም አሉባልታ እየሰፉና እየተወሩና አመራሩንና ውስን ባለሙያውን እየረበሸ ስለሆነ ይህንን ብታደርጉ ጥሩ ነው የሚል ጥያቄ አለኝ።
አሁን ባለው መንግስት እየመራበት ባለበት ሁኔታ የምንፈልገውን የመልካም አስተዳደር ማስፈን አልተቻለም። እውነቱን ለመናገር at least መንግስት የሚችለውን መልካም አስተዳደር ማስፈን ቢችል ቢያንስ ህዝብ አይሳቀቅም።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ዩሱፍ ወጣቱ ኢትዮጵያ የብዝሃ ሀገር መሆኗን መረዳት ይገባዋል ብለዋል።
ሀገራችን የብዝሃ ሀገር ናት። አሁን ኢትዮጵያ ውስጥ ያለው ፖለቲካ ለባለፉት ዓመታት ስታየው ይህም ብዝሃነት ማስተናገድ ያቃተን mindset ነው። ልዩነታችን በኢኮኖሚ ሊሆን ይችላል። በሀብታምና በድሃዎች መካከል፣ በሴቶችና በወንዶች ሊሆን ይችላል። በብሔሮች መካከል ሊሆን ይችላል። በሃይማኖቶች መካከል ሊሆን ይችላል። የአስተሳሰብ ልዩነት በአንድ ቤተሰብ ውስጥ እንኳ ከአንድ እናትና አባት የተወለዱ ሊኖሩ ይችላሉ። እነዚህም ማንነቶቻችንን እንዴት ነው manage የምናደርገው የሚል የበለጸገ አእምሮ ባለቤት መሆን ያስፈልገናል እንደ ኢትዮጵያ። ስለዚህ እንደ ወጣት ሁሉንም ብሔር የሚያከብር፣ ሁሉንም ሃይማኖት የሚያከብር፣ ሁሉንም የፖለቲካ አስተሳሰብ የሚያስብ develop ማድረግ አለብን።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ በኮምቦልቻ ከተማ የወጣቱ ተጠቃሚነት እንዲረጋገጥ መንግስት በቁርጠኝነት እንደሚሰራ ገልጸዋል።
አንዱ የኢንቨስትመንት ከሚገመገምባቸው ፕሮጀክቶች እንትኖች ውስጥ አንዱ ምን ያህል የስራ እድል ይፈጥራሉ። ኢንዱስትሪ ይምጣ፣ ሆቴል ይምጣ፣ ሎጅ ይምጣ፣ የገበያ ማዕከል ይምጣ፣ የመጀመሪያ አንድ ፕሮጀክት evaluate የምናደርግበት criteria ትልቁን percent የሚይዘው I think 25% የሚይዘው የምን ያህል የስራ እድል ይፈጥራል። ስለዚህ መንግስት በተቀመጠው የልማት አቅጣጫ ውስጥ የወጣቱን ተጠቃሚነት ሊያረጋግጡ የሚችሉ initiative ኦች እንዲተገበሩ ይፈለጋል።
የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ጥያቄዎቻችንን በሰላማዊ መንገድ መፍታት ሊለመድ ይገባል ብለዋል።
ይህች ሀገር ያላት ሀብት አይደለም ለእኔና ለእናንተ ይቅርና አውሮፓውያን፣ ሌሎች ሀገሮች ይሄን ትርምስ የሚፈጥሩብን ሀያላን ሀገሮች ሁሉ የዚች ሀገር ሀብት ለእኛ መጥቶ ይጠቅመናል ብለው የሚዋጉባት ሀገር ስለሆነች የዚችን አገር ሀብት ለመቀራመት ማናቸውንም ዋጋ የሚከፍሉባት ሀገር ስላለችን ጥያቄያችን ከግጭት ባሻገር እንደሚፈታ ለዚህ የሚሆን ዝግጁነት፣ ለዚህ የሚሆን አእምሮ ሊኖረን ልናካብት ይገባል። እነዛ ሁኔታዎች በከፍተኛ መንገድ ተጠንተው ተቀምመው እኛና እናንተን ሊያጋድሉ እርስ በርስ ሊያጫርሱ በሚሆንበት መንገድ ስለሆነ የሚመጡት ለዛም ይሆን commitment ለዛም ይሆን አእምሮ ከናንተ ይጠበቃል።
ዶክተር ዘሪሁን አክለውም የኮምቦልቻ ከተማ ወጣት የከተማዋን ሰላም በጋራ በመሆን እንዲጠብቅም ጥሪ አቅርበዋል።